ጤና ይስጥልኝ። ለመሆኑ በምን አይነት ሁኔታ ውስጥ ይገኛሉ? ጭንቀት፣ ድብርት ይሰማዎታል? ያኔ ድሮ ያለፈ የልጅነት ያለፈ ህይወታችሁ የስነ ልቦና ጉዳት አልተው ብሏችሁ ይሁን? ከወሲብ ጋር የተገናኘ ችግርስ? ብቻ አጠቃላይ የስነ ልቦና ማማከር አገልግሎት እንሰጣለን። በስልክ ቁጥር 0983 47 7695 ይደውሉ፣ አለያም ዋትሳፕ፣ ቴሌግራም በመጠቀም ያገኙን።
ኤድዊን እዚህ ትምህርት ቤት ዛሬ ገና የገባ አዲስ ተማሪ ነው። በትምህርት ቤት ውስጥም ብዙ ጓደኛ ስለሌለው ብዙ ጊዜውን የሚያሳልፈው ስዕል በመሳል ነው። በሌላ በኩል ፓንቻ የተባለ እሱን የሚቀርበው ልጅ ወደ ተቀመጠበት ይመጣል። ፓንቻም የኤድዊን ታላቅ እህትን የወደዳት ሲሆን የፍቅር ደብዳቤውንም በኤድዊን አማካኝነት መስጠት ይፈልጋል። ኤድዊን ደግሞ በበኩሉ ይህን ለማድረግ ፈቃደኛ አይደለም። ለፓንቻም በራሱ እንዲሰጣት እየነገረው በነበረ ሰዓት ሲልቪ ወደ ቦታው ላይ ትመጣለች። ፓንቻ ግን ሲልቪ እንደመጣች ደብዳቤውን ለመስጠት የሚያስችል ድፍረት አላገኘም። በፍራቻም ደብዳቤውን የደበቀው ሲሆን የዛኑ ሰዓት የትምህርት ቤታቸው ደውል ይደወላል። ተማሪዎቹ ረፍት ከወጡ ገና 2 ደቂቃ እንኳን አልሞላቸውም። ወደ ክፍልም በሚገቡ ሰዓት መምህራቸው ችግር ስለተፈጠረ ወደ የቤታቸው እንዲመለሱ ይናገራል። በአሁኑ ሰዓት በከተማ ውስጥ ኃይለኛ ረብሻ ተነስቷል። እናም ነገሮች ሳይባባሱ ወደ የቤታችሁ ብትገቡ መልካም ነው በማለት ተማሪዎቹ ወደ ቤት እንዲመለሱ አድርጓቸዋል። ትዕይንቱ ሲቀየር ፓንቻ ኤድዊንና ሲልቪን በመኪና ሊሸኛቸው ይጠይቃቸዋል። እነሱ ግን ከእሱ ጋር ለመሄድ ፈቃደኛ ስላልነበሩ እሱም ከመኪናው ወርዶ ከነሱ ጋር በባስ መሄድ ይጀምራል። በጊዜው ኤድዊን ቤተሰቦቹ ጋር ደውሎ በስልክ ለማናገር ቢሞክርም ማንም ሰው ሊያነሳለት አልቻለም። በአሁኑ ሰዓት ከተማውን የሚበጠብጡት ሰዎች በሁለት ተከፍለዋል። ግማሾቹ ንጹህ ኢንዶኔዥያውያኖች ሲሆኑ፣ ግማሾቹ ደግሞ ከቻይና ቅልቅል ያለባቸው ኢንዶኔዥያውያን ናቸው። እናም በአሁኑ ሰዓት ኢንዶኔዥያዊዎቹ ከቻይና ቅልቅል ያለባቸውን እየመረጡ እየቀጠቀጡ ነው። እነ ኤድዊን ወደሚገኙበት ባስ ውስጥ በመምጣትም ሲልቪን ይዘዋት ሄደዋል። ኤድዊን እና ፓንቻም ተከትሏቸው በሚሄዱ ሰዓት ከአመፀኞቹ መካከል አንደኛው ወደ ፓንቻ ጋር በመምጣት እንዳንተ ያለው የአገሬ ሰው ከቻይና ቅልቅል ላለባቸው ኢንዶኔዥያዊዎች መከታ ሊሆን አይችልም፣ ሁሌም ቢሆን ይሄንን ስታይ አስታውስ በማለት እጁ ላይ የማይሽር ጠባሳ ጥሎበታል። ይህ በእንዲህ እንዳለ ሲልቪ ራሷን ከመደፈር ለመታደግ እየተወራጨች ነበረ። ኤድዊንም ቢሆን በጊዜው ለእህቱ ሊደርስላት ቢሞክርም ጭንቅላቱን ብለው ራሱን እንዲስት አድርገውታል። ከሰዓታት በኋላ ኤድዊን ራሱን ከሳተበት በሚነሳ ሰዓት የሲልቪ ልብስ በቦታው ላይ ተቆራርጦ ይመለከታል። ከተማው ደግሞ በረብሻው ምክንያት ሙሉ ለሙሉ ወድሟል። መንገድ ላይም አመፀኞቹ ካዩት ከቻይና ቅልቅል እንዳለበት ስለሚያውቁ ኤድዊን ራሱን ለመደበቅ ሲል ፊቱን ጥቁር ቀለም ቀብቷል። ከዛም ወደ መኖሪያ ቤታቸው በሚደርስ ሰዓት ሙሉ ቤቱ እንደተቃጠለና ምንም ሰው እንዳልተረፈ ይመለከታል። ታሪኩም ይህንን ተከትሎ የተወሰኑ ጊዜያቶችን ወደፊት ይሻገራል። ይህ አሁን የምንመለከተው ቦታ ከቻይና ቅልቅል ያለባቸው ኢንዶኔዥያዎች ራሳቸውን እየጠበቁ ተሰብስበው የሚዝናኑበት ቦታ ነው። በአሁኑ ሰዓትም ኤድዊን ትልቅ ሰው ሆኖ በአንድ ትምህርት ቤት ውስጥ እያስተማረ ይገኛል። እናም ቅልቅል እንደመሆኑ መጠን በከተማ ውስጥ በነፃነት መንቀሳቀስ አይችልም። በዚህ ቦታ ላይም ደህንነት ስለሚሰማው ብዙ ጊዜውን እዚህ ያሳልፋል። ይህ በእንዲህ እንዳለ ቬራ የተባለችው አስተናጋጅ ሁልጊዜም እዚህ በሚመጣ ሰዓት ኤድዊን ለምን እንደሚተክዝ ሊገባት አልቻለም። እኛ ቅልቅሎች ብቸኛ ደስተኛ የምንሆንበት ቦታ ይሄ ነው፣ ዘና በል፣ እንድትጨናነቅ እዚህ መምጣት አይጠበቅብህም በማለት ከኤድዊን ጋር በጥሩ ጎን ለመቀራረብ እየሞከረች ነው። ኤድዊን ከዛ ወጥቶ እየሄደ በነበረ ሰዓት ቅልቅል ያለባቸው ልጆች አንድ ክሪስቶ የተባለ ልጅ እየደበደቡት ይመለከታል። ኤድዊንም ወደ ልጆቹ በሚጠጋ ሰዓት ልጆቹ ልክ እንደነሱ ያለ የቻይና ቅልቅል ያለበት ሰው መሆኑን ሲያውቁ ወዲያውኑ ትዕዛዙን ሰምተው ክሪስቶን ትተውት ሄደዋል። ኤድዊን ደግሞ በበኩሉ ክሪስቶን በሚመለከት ሰዓት ሲልቪ ትዝ ብለዋለች። ከጊዜያት በፊት እህቱ ከተደፈረች በኋላ በሕይወት የመትረፍ ዕድል ነበራት። ግና የደፈሯት ሰዎች ልጅ ተወልዶ አድጎ እየተማረ የነበረ ሲሆን ታላቅ እህቱ ሲልቪም ልጄ ይማርበታል ያለችው ትምህርት ቤት ይኸው ክሪስቶ የሚገኝበት ትምህርት ቤት ነው። እናም የኤድዊን ግምት ምናልባት ይሄ ልጅ የእህቴ ልጅ ሊሆን ይችላል የሚለው። በማግስቱ ጄፍሪ የተባለ ጉልበተኛ ተማሪ ትላንትና ክሪስቶ ላይ ልጆቹ ጉልበተኛ እንደሆኑበት ሰምቶ በልጆቹ ተናዷል። በተመሳሳይ ሰዓት መምህሩ ኤድዊንም ወደዚሁ ክፍል የመጣ ሲሆን ለተማሪዎቹም ዛሬ ጠዋት ያዩትን ደስ የሚላቸውን ነገር እንዲስሉ ይናገራል።
ጄፍሪ በበኩሉ ምንም ደስ የሚል ነገር ስላላየ ምንም ለመሳል አልፈለገም። ኤድዊን ደግሞ አንድም ነገር ቢሆን አይተካል፣ ዝም ብለክ የፈለግከውን ሳል በማለት የግዴታ መሳል እንዳለበት ይናገራል። ይሄ የማይሆን ከሆነ ግን ለትምህርት ቤቱ ርዕሰ መምህር በማሳወቅ የሚያስባርረው ይሆናል። ቀጥሎም ኤድዊን የእህቴ ልጅ ሊሆን ይችላል ብሎ የሚያስበው የክሪስቶን ስዕል በሚመለከት ሰዓት በጣም ጎበዝ ሰዓሊ መሆኑን ይመለከታል። ያኔ እሱም በልጅነቱ ጎበዝ ሰዓሊ ነበረ። ምናልባትም ክሪስቶ በዘራቸው የስዕል ችሎታውን አግኝቶት ሊሆን ይችላል። በሌላ በኩል ጄፍሪ ከትምህርት በኋላ ጓደኞቹን በመሰብሰብ የቻይና ቅልቅል ያለባቸው ኢንዶኔዥያዊ ተማሪዎችን እያፈነ ነው። እነዚህን ተማሪዎች እያሰቃዩ በአንድ ጎጆ ውስጥ አስቀምጠዋቸዋል። በሌላ በኩል ኤድዊን ዲያና ከተባለች አስተማሪ ጋር ግንኙነት ጀምሯል። አንድ ቀንም ኤድዊን ዲያናን ሁልጊዜ የሚያሳልፍበት መጠጥ ቤት ይዟት የመጣ ሲሆን አስተናጋጇ ቬራም ከሌላ ሴት ጋር ስላየችው ቅናት ተሰምቷታል። በሌላ በኩል ለትንሽ ጊዜ ሰላም አግኝታ የነበረችው ከተማ እንደ አዲስ በፖለቲካና በአመፅ ምክንያት እንዳለፉት ጊዜያቶች ልትረበሽ እንደሆነ ዜና ላይ ተነግሯል። እነ ኤድዊንም ይሄንን ከሰሙ በኋላ በዚህ ብዙ መቆየት ስለማይችሉ ወዲያውኑ ቦታውን ለቀው ወጥተዋል። ለዲያናም ነገሮች እስኪረጋጉ ወደ ቤተሰቦቿ ቤት እንድትሄድ ይመክራታል። ዲያና ግን ሙሉ ቤተሰቦቿ ቅልቅል እንደሆኑ ሁሉም ሰው ስለሚያውቅ ይበልጥ በዛ መሆኗ ችግር እንደሚያመጣባት ታምናለች። ብቻ የትም ብትሆኚ ራስሽን ጠብቂ በማለት ኤድዊን ከሷ ተለይቷል። በመንገዱ ላይ ኤድዊን አንድ ማስክ ያደረገ ሰው እሱን ለማጥቃት ሞክሮ ነበረ። ኤድዊንም ከመጀመሪያው ጥቃት ራሱን መከላከል ቢችልም ሰውየው ግን በድጋሚ ቢላ በማውጣት ኤድዊንን ለመውጋት ይሞክራል። ይሄ ኤድዊንን ለመውጋት የሚሞክር ጭንብል ያደረገ ሰው ተማሪው ጄፍሪ ነው። እናም ሁለቱ ሲያደርጉት በነበረ ትግል ምክንያትም ጄፍሪ ራሱ ይዞት በነበረ ቢላ እግሩን ተወግቷል። ኤድዊንም ቢሆን በዛ ምሽት የመጣበት ጄፍሪ እንደሆነ አልጠፋውም። በማግስቱም ለርዕሰ መምህሩ ይሄንን ያሳወቀ ሲሆን ዲያና ግን ጥሩ ሐሳብ ነው ብላ አታምንም። እርግጠኛ ነኝ ጄፍሪ ከተባረረ ከጓደኞቹ ጋር ጥቃት የሚያደርስብህ ይሆናል። በቀል ያለበት ነገር ውስጥ አትግባ፣ አትጀምረው በማለት ለኤድዊን ነገሩን ቢተወው የተሻለ እንደሆነ ትነግረዋለች። በሌላ በኩል ርዕሰ መምህሩ ጄፍሪን ቢሮ አስጠርቶ እየመረመረው ነው። ኤድዊንም ቢሆን በተመሳሳይ ሰዓት ወደ ክፍሉ የመጣ ሲሆን ለርዕሰ መምህሩ ማታ እኔን ሊያጠቃኝ የነበረው ሰው እግሩን ተወግቷል፣ እግሩ ይታይልኝ በማለት የጄፍሪን እግር ያስፈትሸዋል። በሚያሳዝን ሁኔታም ጄፍሪ እግሩ ላይ ትልቅ ቁስል ተገኝቶበታል። እናም ርዕሰ መምህሩ ወዲያውኑ ከትምህርት ቤቱ ያባረዋል። ይሄ ርዕሰ መምህር በ10 ዓመታት ውስጥ ዛሬ ገና የመጀመሪያ ተማሪውን እያባረረ ነው። ጄፍሪን ባያባረው ደስተኛ ነበር፣ ግን ሌላ ምንም አማራጭ የለውም። ይህ በእንዲህ እንዳለ ትዕቢተኞቹ የጄፍሪ ጓደኞች ጓደኛችን ከተባረረ ምንም አንሰራም በማለት አብረውት ክፍሉን ለቀዋል። ኤድዊን ደግሞ ትምህርቱን አስተምሮ እንደጨረሰ ለክሪስቶ በነገው ዕለት እንዲመጣና ይህንን ክፍል በማሰማመር እንዲያግዘው ጠይቆታል። ክሪስቶም ቢሆን በሀሳቡ ተስማምቷል። ግን ወደዚህ ቦታ በሚመጣ ሰዓት ብቻውን ከሚመጣ አንድ ጓደኛውንም ይዞ እንዲመጣ አስፈቅዷል። ምሽት ላይ ኤድዊን ወደ ቤት ከገባ በኋላ ዲያና እንዲገናኙ ጠይቀው ነበረ። ሆኖም ግን ኤድዊን በነገው ዕለት ትምህርት ቤቱን ለማስዋብ ፕሮግራም ስላለው ሊያገኛት አልቻለም። በማግስቱ ኤድዊን በፕሮግራሙ መሰረት ለጽዳት ወደ ትምህርት ቤት መጥቷል። ክሪስቶም ቢሆን ሪንጋ ከተባለ ጓደኛው ጋር የመጣ ሲሆን ዲያና ደግሞ ቀድማ እዛው ስትጠብቃቸው ነበረ። ይህ በእንዲህ እንዳለ የትምህርት ቤቱ ጠባቂዎች ኃይለኛ ረብሻ መነሳቱን ይሰማሉ። በእርግጠኝነትም አመፀኞቹ ወደ ትምህርት ቤት መምጣታቸው ስለማይቀር ችግር ከመፈጠሩ በፊት እናምልጥ በማለት ወዲያውኑ ትምህርት ቤቱን ለቀው ሄደዋል። ጄፍሪና ጓደኞቹ ደግሞ እዛው ትምህርት ቤቱ አቅራቢያ ሆነው ነገሮችን ሲመለከቱ ነበረ። አሁን ማንም ከልካይ የለባቸውም። ረብሻውንም ተገን በማድረግ ልክ ዲያና እንዳለችው ኤድዊንን ለመበቀል ወስነዋል። በሌላ በኩል እነ ኤድዊን ትምህርት ቤቱን እያሳመሩት ነበረ። ሬንጋም መቀስ ለማምጣት ወደ አንድ ክፍል በሚሄድ ሰዓት እነ ጄፍሪ ተሰብስበው ወደ ትምህርት ቤቱ እየመጡ መሆኑን ይመለከታል። ወዲያውኑም ለነ ኤድዊን ነገሩን ነግሯቸው በአደጋ ጊዜ መውጫ ለመውጣት ይሄዳሉ። በሚያሳዝን ሁኔታ ግን በሩ ተቆልፏል። ያላቸው አማራጭም የትምህርት ቤቱ ትልቅ የስፖርት ክፍል መደበቅ ስለነበር ወዲያውኑ ወደዛ ክፍል በመሄድ በሩን ዘግተው ተቀምጠዋል። ኤድዊን በእርግጠኝነት ጄፍሪ እንዲሁ ሊያስፈራራኝ ነው እንጂ የከፋ ነገር ያደርስብኛል ብሎ አያምንም። እናም ወደ ውጭ በመውጣት ጄፍሪን ለማናገር ነበር ያሰበው። ክሪስቶ ግን ወዲያውኑ ያስቆመው ሲሆን ጄፍሪ ያደርገዋል፣ ይገልሃል በማለት ይናገራል። ጄፍሪ ከዚህ በፊት አንድ ተማሪ ገሎ ነበረ።
ይህንኑም ተማሪ ሲገለው ቪዲዮ ቀርጾ ወደ ክሪስቶ ልኮለት የነበረ ሲሆን ክሪስቶ ግን ከፍራቻ ብዛት በጊዜው ቪዲዮውን አልተመለከተም። እነ ኤድዊንንም ለማሳመን ቪዲዮውን ከፍቶ ሊያሳያቸው ቢሞክርም በጊዜው ኢንተርኔት ሊሰራላቸው አልቻለም። ይህ በእንዲህ እንዳለ የሬንጋ አባት አብዱ በልጁ ምክንያት ተጨንቆ እዚሁ ትምህርት ቤት መጥቷል። ይህንን የተመለከተች ዶቲ የምትባል አንዲት ተማሪም ሰውየው ይጠቅመናል በማለት ወደ ውስጥ አስገብተዋለች። ከዛም ዶቲና ግሬ አንድ ላይ አብዱን ይዘውት ወደ እነ ጄፍሪ ጋር መጥተዋል። አብዱም በነ ጄፍሪ ትዕዛዝ መሰረት ሳይደበደብ እንደተደበደበ ሰው እየጮኸ ነበረ። ይሁንና በዚህ ሁኔታ በሩን ማስከፈት ስላልቻሉ የእውነት አብዱን መደብደብ ጀምረዋል። በሌላ በኩል ሬንጋ ደግሞ በነ ኤድዊን እንዳይወጣ ስለተያዘ ምንም ማድረግ አልቻለም። ወደ እነ ጄፍሪ ጋር ስንመለስ አብዱ በሰላም የሚለቁት ከሆነ ምንም ክስ እንደማይከፍትባቸው ቃል ገብተዋል። ሲማላ የተባለ ከነሱ መሃል የሚገኝ ተማሪም በዚህ ሀሳብ ይስማማል። ይሁንና ጨካኙ ጄፍሪ ሲማላን ፈሪ ብሎ በመጥራት አንድም ሰው በሕይወት እንደማይለቅ ይናገራል። ለጄፍሪ ሰው መግደልም ማሰቃየትም የመጀመሪያው አይደለም። ምንም እንኳን ምስኪንና ፈሪ የሆነው ሲማላ እንዲለቁት ቢማጸናቸውም አብዱላን እዛው ቦታ ላይ በስለት ወጋግቶ አሰቃይቶታል። ይህ በእንዲህ እንዳለ ሬንጋ ለዚህ ሁሉ ነገር ተጠያቂው ኤድዊን እንደሆነ ነው የሚያምነው። ኤድዊንንም ይህ ሁሉ ነገር በአንተ ምክንያት ነው እያለ በሚከሰው ሰዓት ኤድዊን ራሱን አሳልፎ ለመስጠት ይወስናል። በሌላ በኩል ዲያና ደግሞ ኤድዊን ይሄንን እንዲያደርግ ፈቃደኛ አይደለችም። ግን ኤድዊን አንዴ ስለወሰነ ለነ ጄፍሪ ሁሉንም በነፃነት የሚለቃቸው ከሆነ እሱ ራሱን አሳልፎ እንደሚሰጥ አስማምቶታል። እንደ ቅድመ ሁኔታም እነዚህ ሰዎች እንዲወጡ እኛም በሩን እንድንከፍተው ወደ ኋላ ተጠጉ በማለት እነ ጄፍሪን ወደ ኋላ ራቅ እንዲሉ አድርጓቸዋል። ከዛ ግን አብዱን እየጎተተ ወደ ውስጥ ያስገባው ሲሆን በሩንም መልሰው ዘግተውታል። ይህ በእንዲህ እንዳለ ራስ ወዳዱ ሬንጋ ይህንን አጋጣሚ ተጠቅመን ብናመልጥ አሪፍ ነበረ፣ ለምን አባቴን ወደዚያ ያስገባው በማለት እንደ አዲስ ኤድዊንን መክሰስ ጀምሯል። ኤድዊን ደግሞ ይህንን ያደረገው ጄፍሪ አንዳቸውንም በሕይወት ይለቃቸዋል የሚል እምነት ስለሌለው ነው። በመቀጠልም ኤድዊን በድጋሚ ሬንጋ እና አብዱን እንዲያመልጡ የሚያደርጋቸው ከሆነ ራሱን አሳልፎ እንደሚሰጥ ተናግሯል። በአሁኑ የኤድዊን እቅድ በእውነትም አብዱና ሬንጋን ከዚህ እንዲያመልጡ ማድረግ ነው። አንዴ ካመለጡ በኋላ ግን ሬንጋን በጀርባ በኩል መጥቶ ይህንን በር ከፍቶላቸው እንዲያስመልጣቸው አስማምቶታል። ከዛም በእቅዳቸው መሰረት አብዱና ሬንጋ አንድም ሰው ሳይነካቸው ከቦታው ላይ አልፈዋል። ይሁንና እነ ጄፍሪ መጥተው እነ ኤድዊንን ሳይዟቸው በድጋሚ ገብተው በሩን ዘግተውባቸዋል። አሁን ላይ አብዱና ሬንጋ ከወጡ 15 ደቂቃ አልፏቸዋል። ግን ማንም በሩን አልከፈተም። ኤድዊንም በዚህ ሰዓት በቃ ተይዘዋል በማለት ተስፋ ቆርጦ ነገሩን ለማጣራት ይሄዳል። እናም ነገሮችን በሚያጣሩ ሰዓት ግምቱ ትክክል እንደነበርና በአሁኑ ሰዓት አብዱም ሬንጋም መያዛቸውን ይመለከታሉ። ጄፍሪ በበኩሉ ትዕግስቱን በሙሉ ጨርሷል። አብዱንም ለማቃጠል ከሰዎቹ መካከል አንደኛውን ጋዝ እንዲያመጣ ልኮታል። በጊዜው ፖሊሶች ጋዝ እየቀዳ የነበረውን የኔ ጄፍሪን ሰው አግኝተውት ነበረ። ልጁ ግን መኪናው ጋዝ እንደጨረሰበትና ከጓደኛው መኪና ላይ እየተዋሰ እንደሆነ ይናገራል። ፖሊሶቹም በረብሻው ምክንያት ብዙዎቹ የጋዝ ማደያዎች ተዘግተው ስለሚገኙ ልጁ ያወራውን አምነውታል። እናም አብዱን ለማቃጠል የተፈለገችው ጋዝ በአሁኑ ሰዓት በጄፍሪ እጅ ውስጥ ገብታለች። ጄፍሪም በማስጠንቀቂያ እየቆጠረ ሙሉ ጋዙን በአብዱ ላይ ያርከፈከፈ ሲሆን የሰውየውን ሰውነት በእሳት እስኪያቃጠለው ድረስ ግን አንድም ሰው ወደ ውጭ ሊወጣ አልቻለም። ቀጥሎም ጄፍሪ አባቱን ያቃጠለበት ሬንጋ ጋር በመሄድ እኛን ተቀላቀለን በማለት ልጁን ለማሳመን ሞክሮ ነበረ። ሬንጋ ግን በአባቱ ሞት ምክንያት የተበሳጨ ሲሆን ከሰዎቹ ጋርም መደባደብ በሚጀምር ሰዓት ሆዱ ላይ ተወግቶ ሕይወቱ አልፏል። በሌላ በኩል ሲማላ የሚመለከተው ነገር በሙሉ እየረበሸው ነው። ጄፍሪም በእንደዚህ አይነት በፈሪ ጓደኛው እየተበሳጨ የሚገኝ ሲሆን ከዚህም በላይ ታያለህ፣ ጠንከር በል በማለት በትንሽ ነገር መርበትበቱን እንዲያቆም ይናገራል። ይህ በእንዲህ እንዳለ ኤድዊን ለዲያና ክሪስቶ የእህቱ ልጅ ሊሆን እንደሚችል ይነግራታል። ከምንም በላይ ደግሞ የስዕል ችሎታው ነገሩን ሊያሳምነው እንደቻለም ይናገራል። አሁን ላይም እኔም የእህቴም ልጅ አንቺም በህይወት መውጣት አለብን በማለት ከዚህ የሚወጡበትን መንገድ እየፈለጉ ነው። ተሳክቶላቸውም ለረጅም ጊዜ ተዘግቶ የነበረ ሽንት ቤት ያገኙ ሲሆን በሽንት ቤቱ የአየር ማስወጫ በኩልም ኤድዊን መንገድ መፈለግ ጀምሯል። በሌላ በኩል ሲማላህም ለነ ጄፍሪ ወደ ሽንት ቤት መሄድ እንደሚፈልግ በመናገር ወደ ሽንት ቤት ይዘውት መጥተዋል።
በተመሳሳይ ሰዓት ኤድዊንም እዚሁ ሽንት ቤት ውስጥ ይገኛል። ጄፍሪ ሲማላ ዝም ብሎ የሚፈራው ነገር ደስ ስላላለው ፈርቶ ከዚህ ሊወጣ ይሆናል በማለት ጄፍሪ እና ጄሪ አብሮት ወደ ሽንት ቤት መጥተው ነበር። ሲማላህም ሽንት ቤት ገብቶ ቁጭ ብሎ እያለቀሰ በነበረ ሰዓት ጄፍሪ ሰብሮ ወደ ውስጥ የገባ ሲሆን የገዛ ጓደኛውንም በጭካኔ ጨፍጭፎ ገሎታል። በሌላ በኩል ኤድዊን ተዘግቶባቸው የነበረውን በር የሚከፍቱበትን ቁልፍ አግኝቷል። እነ ጄፍሪ ደግሞ እዚህ ዝም ብሎ መቆማቸው ምንም ትርጉም እንደሌለው ገብቷቸዋል። ይህንንም በር ለመክፈት ከጥበቃዎቹ ክፍል የሚገኘውን የመበየጃ ማሽን ለመጠቀም ወስነዋል። ከዛም እነ ጄፍሪ በሩን መጥተው በመበየጃ ከሰበሩ በኋላ ወደ ውስጥ በሚገቡ ሰዓት እነ ኤድዋንም ቁልፉን ይዘው ለመክፈት እየተሯሯጡ ነበረ። ይሁንና በሩን እስኪከፍቱ ድረስ እነ ጄፍሪ እንደሚገሏቸው ስለገባቸው የድሮ የላቦራቶሪ ክፍል በመግባት ተደብቀዋል። በጊዜው ኤድዊን ቁልፉን አሳልፎ የሰጣቸው ሲሆን እሱ እነ ጄፍሪን በሚያዘናጋ ሰዓት እነሱ አምልጠው በሩን እንዲከፍቱም ነግሯቸዋል። ከዛም ኤድዊን ልክ እንዳለው ወደ ሰዎቹ ጋር በመሮጥና በማዘናጋት እንዲያመልጡ እድል ፈጥሮላቸዋል። በጊዜው ኤድዊን ለማዘናጋት ሲል ያገኛቸው ሁለቱን ልጆች መጉዳት ስላልፈለገ እንዲተውት ሲለምናቸው ነበረ። ልጆቹ ግን ሲለምናቸው የነበረው ኤድዊንን ለመልቀቅ ፈቃደኛ ስላልነበሩ ሁለቱንም ክፉኛ ጎድቷቸዋል። ሁለቱንም ልጆችም ካለፈ በኋላ በመንገዱ ላይ በድጋሚ ከሌላ የጄፍሪ ሰው ከጄሪ ጋር ይገናኛል። ኤዲንም ከዚህ በፊት እንዳገኛቸው ሁለቱ ልጆች ጄሪን ሲለምነው ነበረ። ይሁንና ጄሪም ለመተው ፈቃደኛ ስላልነበር ከፎቅ ላይ ጥሎት ሕይወቱ አልፏል። ይህ በእንዲህ እንዳለ ዲያና ኤድዊን የነገራትን ለክሪስቶ እየነገረችው ነው። ኤድዊን የእህቴ ልጅ ነው ብሎ ነግሮኛል፣ የምታውቀው ምንድን ነው በማለት ክሪስቶን በምትጠይቀው ሰዓትም ክሪስቶ ነገሩን ውድቅ በማድረግ አባቱ ማሌዥያዊ እንደሆነና እናቱም ከሌላ ሀገር የመጣች ስደተኛ እንደሆነች ይናገራል። ኤድዊን እስካሁን ሲለፋለት የነበረው ነገር ከንቱ ነው። ክሪስቶ የእሱ የእህት ልጅ አይደለም። ምንም እንኳን ክሪስቶ እንደታሰበው የሲልቪ ልጅ ባይሆንም በተሳካ ሁኔታ ግን ከዲያና ጋር በሩን ከፍተው መውጣት ችለዋል። ወደ ኤድዊን ጋር ስንመለስ ከዋናውና ከአረመኔው ጄፍሪ ጋር ተገናኝቷል። ጄፍሪን ምንም ቢለው እንደማይሰማው ስለሚያውቅ በሕይወት እንዲለቀው ሲለምነው አልነበረም። ይልቁንም ሁለቱም በሚችሉት አቅም እየተፋለሙ ነበረ። ሁለቱ እየተፋለሙ በነበረ ሰዓትም ጄ፣ ሮቢንና ዶይ ወደ ቦታው የመጡ ሲሆን ለጄፍሪም ሊያግዙለት ነበረ። ኤድዊን ግን ለልጆቹ እስካሁን አንድም ሰው አልገደላችሁም፣ በነፃ ብትሄዱ ይሻላችኋል በማለት ንጽህናቸውን ጠብቀው ከዚህ እንዲወጡ ያሳምናቸዋል። ልጆቹም ቢሆን እስካሁን አንድም ነፍስ ስላላጠፉ ባለቀ ሰዓት ራሳቸውን ላለማስበላት ቦታውን ለቀው ሄደዋል። ይሁንና ግን ይሄ ጄፍሪን ተስፋ ቆርጦ ኤድዊንን እንዲለቀው አላደረገውም። እንደ አዲስ ሁለቱም ከወደቁበት ተነስተው መፋለም የጀመሩ ሲሆን በአሁኑ ግን የጄፍሪ ሕይወት እስከ መጨረሻው አልፏል። በሌላ በኩል ከዚህ ቀደም ጥበቃዎቹ ፈርተው የወጡት ነገር አሁን ላይ ተፈጥሯል። ተቃዋሚዎችና የአካባቢው ነዋሪዎች ትምህርት ቤቱን ለመዝረፍ አንድ ላይ ተሰብስበው ወደዚህ መጥተዋል። ኤድዊን ደግሞ ቅልቅል ስለሆነ ምናልባት አውቀው እንዳይገሉት ሲል ራሱን ሸፋፍኖ እየወጣ ነበረ። በዚህን ጊዜም ቅድም ክሪስቶ ሊከፍተው ሲል ኢንተርኔት አጥቶ ያልከፈተላቸው ቪዲዮ አሁን ኢንተርኔት በሚያገኝ ሰዓት በራሱ መክፈት ይጀምራል። በቪዲዮ ላይ ጄፍሪ አንደኛውን ሰው ሲገለው ይመለከታል። በጊዜውም ሟቹ ከመገደሉ በፊት ጄፍሪ እናቱ በአካባቢው ሰዎች ከተደፈረች በኋላ የተወለደ ቻይና ቅልቅል ያለበት ኢንዶኔዥያዊ ነው ሲል ጮሆ ነበረ። ከዛ በኋላ ግን ጄፍሪ ልጁ ሌላ ቃል ከመናገሩ በፊት ሲገለው በቪዲዮ ላይ ይታያል። በሚያሳዝን ሁኔታ ከደቂቃዎች በፊት ኤድዊን ተፋልሞ የገደለው ጄፍሪ ይህ ሁሉ ጊዜ ሲፈልገው የነበረው የእህቱ ልጅ ነው። እዛ ውስጥ ያሉት ተቃዋሚዎች ደግሞ ኤድዊን ቅልቅል መሆኑን ያወቁበት ሲሆን ሊገሉትም በቦታው ላይ ሲያሯሩጡት ነበረ። በድንገት ግን በትምህርት ቤቱ በር ላይ አንድ ሰው መኪና ይዞ የመጣ ሲሆን ይህም ሰው ወደ ውስጥ አስገብቶ ሕይወቱን ታድጎለታል። ይህ ሰው ከዓመታት በፊት ለእህቱ ሲልቪ የፍቅር ደብዳቤ ስጥልኝ ሲል የነበረው ፓንቻ ነው። ኤድዊንም ይህንን ያረጋገጠው እጁ ላይ በሚገኘው ጠባሳ አማካኝነት ሲሆን ራሱን ግን ግልጽ አድርጎ ኤድዊን እንደሆነ አልነገረውም። ይህንንም ያደረገበት ዋነኛ ምክንያት ራሱን ግልጽ ካደረገ ስለ ሲልቪ ይነሳል፣ የገደለው የእህቱን ልጅ እንደ አዲስ ማስታወስ ይጀምራል። እሱ ግን ያንን ያለፈ የጨለማ ጊዜ ወደ ኋላ መርሳት ስለፈለገ ምንም እንኳን ነገሩ ትቶበት የሄደው ጠባሳ በየጊዜው ቢረብሸውም አዲስ ሕይወት ለመጀመር ሲል ያለፈውን ሁሉ ወደ ኋላ ትቶታል። የሰሞኑን ፊልሞች አጨራረስ ደግሞ በቃ እንደዚሁ ነው።